የአስገድዶ መድፈር ወንጀል የፈጸመው ግለሰብ በእስራት መቀጣቱን ፖሊስ አስታወቀ። ሰብለማረው ዝርዝር አላት።
በጉርብትና ምክንያት ጠንካራ ማህበራዊ ሕይወትን ከወላጆቿ ጋር የመሰረተው ግለሰብ ታዳጊዋን ሕፃን ይቀርባታል። በአንድ ዕለት ወላጆቿ አለመኖራቸውን ተመልክቶ የአስገድዶ መድፈር ወንጀል ይፈጽማል። የወንጀሉን መፈጸም የሕፃኗ ቤተሰቦች ለፖሊስ ጥቆማ ይሰጣሉ።
ዳግም አዱኛ የሚባለው ተከሳሽ የእችኛ ህፃን የ7 ዓመቷ ህፃን ልጅ እነሱ ቤት ይመላለሳል ነበረ። ይግባባል፣ ከነ ቤተሰቡ ጋራ ተግባቢ ነው። ይመላለሳል፣ ይሄዳል። ሲሄደው በቃ ልጅቷም ህፃንም ትቀርባለች።
ጥቆማውን የተቀበለው ፖሊስ ምርመራውን ይጀምራል። የወንጀሉ ሰለባ የሆነችው ታዳጊ ወደ ሕክምና ትላካለች። ፖሊስ የሕክምና ውጤቱን ከተመለከተ በኋላ ሕፃኗ የስነ ልቦና ድጋፍ ወደምታገኝበት ማዕከል እንድትላክ ይደረጋል።
ህፃኗን ሲያማት ቤተሰብ ጠረጠረና ለብቻውን ስጠይቅ ለቤተሰብ ስትናገር ወደ እኛ ይዞት መጡ ማለት ነው። ህጻናት የተቀናጀበት ክፍል ይዘን ሄደን ስናጫውታት ምን ምን ስንላት ልጅቷ ተናገረች ማለት ነው።
ፖሊስ ምርመራውን አጠናቆ በሰውና በሰነድ ማስረጃ ያደራጃል። የምርመራ መዝገቡን ለአቃቢ ሕግ ይልካል። በግለሰቡ ላይ ክስ ይመሰርትበታል።
የሰው ቃልና የእሷን ቃል ተቀብለን ወደ አቃቤ ሕግ ቢሮ አደረስን። ወደ አቃቤ ሕግ ቢሮ ስናደርሰው ከዛ አቃቤ ሕግ ቢሮ አይቶ ወንጀሉን አይቶ ሁሉም ነገር አይቶ መዝገቡን የሂደቱን መዝገብ አይቶ በከፍተኛ ፍርድ ቤት የሻሸመኔ ከፍተኛ ፍርድ ቤት እዛ ላይ መዝገቡ ተከፈተ።
የክስ መዝገቡን የተመለከተው ፍርድ ቤት ተከሳሹ ጥፋተኛ መሆኑን በማረጋገጥ በ13 ዓመት እስራት እንዲቀጣ የፍርድ ውሳኔ የተላለፈበት መሆኑ ተገልጿል።
በ27 3ኛ ወር 2017 13 ዓመት ተፈረደበት ማለት ነው።
ወላጆች የልጆቻቸውን እንቅስቃሴ በንቃት በመከታተል ጥቃት እንዳይደርስባቸው፣ ወንጀል እንዳይፈጸምባቸው ተገቢውን ኃላፊነት እንዲወጡ ያሳሰበው ፖሊስ ወንጀለኞችን በመጠቆም ከፖሊስ ጎን በመቆም ከወትሮ በበለጠ ሊያጎለብት ይገባል ሲል መልእክቱን አስተላልፏል።